የኔ።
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 የኔ ታሪክ።
አመሰግናለሁ ሳሚ። ስሜ ላሌ ለብኮ ይባላለሁ። ከደቡብ ኦሞ ዞን ከካራ፣ የኔ ትውልድ ካራ ዱስ የሚባል ኦሞ ወንዝ አጠገብ ነው የተወለድኩት። በ1974 አካባቢ ነው የተወለድኩት። የሚገርመው ነገር ሳሚ፣ ያው ያኔ እኛ ህፃን እያለን በጣም የሚገርም ነው። በቃ ከምንም አይነት ከ western ዓለም፣ ከምንም አይነት ቴክኖሎጂ በቃ isolated ሆነን ተለይተን ነው እዛ ያደግነው። እኔ የመጀመሪያ መኪና እንደውም ያየሁት ሚሽነሮች ሲመጡ ነው። ስለዚህ እዛው ነው የተወለድኩት። እዛው እንደ አርብቶ አደር ከብት፣ የ father ን ከብትና ፍየሎችን እንደዛው እየጠበቅኩ ነው ያደግኩት። ያው እኛ ጋር ታውቃለህ፣ ትንሽ እያለ ራቁቴን ነበረ። ያው ከብቶችን ጠብቃለሁ፣ ፍየሎችን። አንዳንድ ጊዜ የኔ ቤተሰብ ሄጄ ማሳ ምናምን ጠብቃለሁ። በቃ እንደዛ እያልኩ ወደ 9 በግምት ነው እንግዲህ፣ እኛ ጋር ምንም አይነት ይሄ ልደት የሚባል ነገር የለም። በግምት 9 ወይ 10 ዓመት እያለሁ የመጀመሪያ ሚሽነሮች ከስዊድን ፊላደልፊያ mission ነው የመጡት። መጥቶ ብዙ ልጆችን ለማስተማር ያው ትምህርት ቤት እድል ለመስጠት ሲመጡ father እንግዲህ አርብቶ አደር ነው፣ ምንም ነገር አያውቅም። ብዙ challenge ኦች ነበሩ። ያው ትምህርት ሰው ልጆች እንዳይሄዱ ተከልክለው፣ የኔ አባት በፈቃደኝነት በቃ የኔ ልጅ ሄዶ ይማር ያለው ከሁሉም አሁንም የራሱ በወረዳ በዞን ሞዴል ሆኖ የወጣ የኔ አባት ነው።
ያስደስት የለም ወይ መውደዱን ለግሶ።
9 ዓመት ሆኜ ነው እስከ ክብሽ የሚባል ቦታ አለ፣ እኛ ከተማ ውስጥ ነው። እስከ ክብሽ ሄጄ ነው የተማርኩት። በጣም የሚገርም ነው። አሁን ያንን ትንሽ ጠቀስ ለማድረግ ህፃን እያለሁ በጣም እጫወታለሁ፣ ጨዋታ እወዳለሁ። የራሴ game አለ። በቃ ሁሉም እዛ ሰፈር ያሉት ልጆች እኔ ጋር ነው የሚመጡት እና እንጫወታለን። ሲጣሉ አስታርቃቸዋለሁ። የምታወቀው በዛ ነው። ላሌ አስታራቂ፣ ላሌ ልጆችን ይወዳል በሚል ነው። ስለዚህ ከህፃንነት ነው ከሰው ጋር አንድ ላይ በ group እንደዚህ ዞረን ነው የምንበላው ምግብ እዛው ሰፈር ማለት ነው። So በጣም ገጠር ስለሆነ ሁሉም አንድ ሰፈር ላይ ሁሉም ሰው አንድ ላይ ነው የሚተዋወቀው እና የኔ እድገት በጣም የሚገርም ነው። በጣም አነሳስ ራሱ እግዚአብሔር ከዛ እኔ ራስን ሁልጊዜ ስናገር እግዚአብሔር እኔን ከትቢያ ነው ያነሳው፣ ከሌለበት፣ ምንም ከሌለበት ነው ከዛ ያወጣኝ የጠራኝ ለዚህ ትልቅ ስራ ማለት ነው። ስለዚህ እዛ ትምህርት ቤት ስንገባ ብዙ እኛ ከተም ልጆች አሉ፣ አብረን ነው ሄደን ተምሬ ከዛ በኋላ ወደ ሌላ ብዙ ትምህርት ቤቶች ውስጥ እየሄድኩ እየተማርኩ በጣም challenge ኦች ነበሩ። ብዙ challenge ኦች። በእግር ነው የምንሄደው። በተለይ ድመካ ስንማር ወደ 80 ምናምን ኪሎ ሜትር ነው ከድመካ እስከ ዱስ በእግር ነው። ከሰዓት እንሄዳለን። እየሄድን መንገድ ላይ እናድራለን። ከዛ ጠዋት ነው እዛ የምንደርሰው። መሀል ላይ አንዳንድ ጊዜ ውሃ ላይኖር ይችላል እና ብዙ አሁን ለመጥቀስ ራሱ ጊዜም አይኖረኝም። አንድ መጽሐፍ ነው የሚወጣው። ያንን ሁሉ challenge እየተወጣው የኔ አባት በቃ ትምህርት መማር አለ ለማቋረጥ ሁሉ ይወስን ነበር። እዛ ልጆች ጋር በጣም ስለምጫወት ትምህርት ቤት ስሄድ እኛ እዛ hostel ስንማር የሚሰጠው ምግብ ትንሽ ነው። ያ ምግብ በጣም challenge ነበረ። የምናድርበት ምቹ አይደለም። ብዙ challenge ኦች እያሉ በትምህርት በጣም ጎበዝ ተማሪ ነበርኩ እና ተመልሰን ገጠር ስንገባ ደግሞ ያው ያደግክበት ስለሆነ ብዙ ጥሩ ጥሩ ነገሮች ሲገኝ ብዙ ልጆች እያቋረጡ ይቀራሉ። በዛን ጊዜ የኔ አባት ትልቁን በህይወቴ ላይ የተጫወተው የኔ አባት ነው። ላቡኮ እዚህ ነው። ማቋረጥ የለብህም እያለ እየመከረኝ እየደገፈኝ አንዳንድ ጊዜ ከእኔ ጋር እስከ ይመጣል እስከ ትምህርት ቤት። እና በዚህ ሁኔታ አንድ ነገር መናገር የምፈልገው ነገር አለ። ክብሽ እየተማርን አምስተኛ ክፍል እያለሁ ኛንጋቶምና ካራ ጦርነት ይከፈታል። በዛ ምክንያት የኔ ካርድ ውጤት እዛው ይቀራል። ብዙ ልጆች ነበርን፣ አቋረጠን። ስለዚህ የት መምጣት አለብን? ድመካ፣ ያው በዚህ በሐመር በኩል ያለው ማለት ነው። ካራና ሐመር አንድ ላይ ነው ያለው። ለዛ ወደዛ መምጣት አለብን ብለን በእግር ወደ 25 ልጆችን ይዞ የኔ አባት የኛ መሪ ነበረ፣ መሳሪያ ስላለው ያንን በረሃ አቋርጠን ነው የመጣነው እስከ ድመካ። ልክ ስንመጣ በዛን ጊዜ ምንም በቃ ስለ ትምህርት የሚባል ነገር አካባቢ እዛው ያለው ዙሪያ ያለው ህብረተሰብ አያውቅም። ስንመጣ ትምህርት ቤቱ እምቢ አለን፣ መቀበል እምቢ አለን ስሉ የኔ አባት ለማሳመን ሞከረ። እንግዲህ እንደ tradition ይሄ ገጠር ልብስ ለብሶ ነው ያለው። ያው ቆዳ ምናምን ነው ልብስ ነው የለበሰው፣ ከላይ ክፍት ነው እና በጣም ተገረሙ መምህራን።
ሳምንት ሙሉ የእኔ ልጅ መማር አለበት ብሎ እዛ ዳይሬክተሩ ጋር ገብተን እናወራለን። ዳይሬክተሩ አማርኛ ነው የሚያወራው፣ እኔ ነኝ ማስተረጉመው ለሱ ለ father። እና እንዴት ነው አሁን የአንተ ልጅ አምስተኛ ክፍል መሆኑን በምንድን ነው የምናውቀው? በቃ እሱ አማርኛ ይችላል፣ አማርኛ ከቻለ አምስተኛ ክፍል መሆኑን በዛው ራሱ confirm ማድረግ ትችላለህ ተባለ። ከዛ ዳይሬክተሩ በጣም ተገረመና እስካሁን ድረስ በሀመር ዙሪያ እንደዚሁ አንድ አርብቶ አደር መጥቶ ሳምንት ሙሉ ልጄ ይግባ ብሎ የትምህርት ጥቅም የገባው የለም። ይህ ሰውዬ እንዴት የትምህርት ጥቅም ገብቶት ነው የሚል ተገረሙ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
አንድ class አስገቡና አስፈተኑኝ እስኪ አምስተኛ ክፍል። ከዛ ፈተናውን ሁሉ አሸነፍኩ። በጣም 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 ተገረሙ። በ handwriting በሁሉም ነገር ተገርሞ በቃ አምስተኛ ክፍል ነው በሚል በግምት ገባውና ሌሎችም በዛ ሳቢያ ገቡ። ከዛ የኔ አባት ሄዶ ታች ውጤት እንዲያመጣ ተባለ። አመጣለሁ ብሎ በዛው ቀረ። ጦርነቱ ጨመረ። ምንም አይነት ውጤትም ሳይመጣ በአንደኛ ሴምስተር ውጤቱ ነው ያለፍኩት። የሚገርመው ነው። ስለዚህ ያንን ያመጣሁት በዚህ ላይ አሁን ለአንተ ለማስረዳት የሞከርኩት ያ አመት ነው ለእኔ ትልቅ በህይወቴ ለውጥ የመጣው። ልክ ትምህርት እንደጨረሰ ተመልሰን ሄደን እረፍት እዛው ካራ ስንሄድ አምስተኛ ክፍል ነበሩ። ልክ ለመጀመሪያ ጊዜ የሆነ ሰዎች መጥቶ የ2 ዓመት ህፃን ልጅ ይዘው ሲሮጡ አየው። ከዛ እናቱ ታለቅሳለች፣ ቤተሰቡ እዛ አካባቢ ያለው ሰው ያለቅሳል። እኔ ግራ ገብቶኛል። ምንድን ነው ነገሩ? ሮጦ ወደ ወንዙ ሚንጊ ሚንጊ እያሉ ሮጦ ሄዱ። በጣም ተገረምኩ። ስለዚህ ይሄ ህፃን ትንሿ ሴት ልጅ ናት። እች ልጅ ለምንድን ነው ተወስዳ ወደዛ ሮጦ ሄዱት ብዬ ወዲያውኑ ወደ mother ቤት ሄድኩ። ሄጄ mother ን ጠየቅኩ። ለመጀመሪያ ጊዜ ምንድን ነው ሚንጊ ብሎ ሲወስዱ እናቷም ታለቅሳለች። እዛ አካባቢ ያለ ሰው ሲያለቅሱ አታልቅሱ ተብሎ ህፃኑን ይዞ የተወሰነ አምስት ስድስት ሽማግሌዎች በጉልበት ነጥቀው ሄዱ። ምንድን ነው ብዬ ለመጀመሪያ ጊዜ የኔ እናትን ጠየቅኩት። እንግዲህ ተማሪ ነኝ። ስለዚህ አካባቢ ብዙም አላቅም። ብዙ ጊዜ ማሳልፈው ትምህርት ቤት ነው የሚመጣው ለ2 ሳምንት፣ ለ3 ሳምንት፣ አንዳንድ ጊዜ ለአንድ ወር ብቻ ነው። ስለዚህ ያለውን እዛ አካባቢ ያለው ምስጢር ብዙም አላቅም። Mother እኔን አየች አየችና አለቀሰች። ምንም ነገር ሳትናገር አለቀሰች። ከዛ ይሄን ነገር ብናገር ለሌላ ሰው ሳትናገር ምስጢሩን ትጠብቃለህ ወይ አለች። አዎ እጠብቃለሁ አልኩ። Mother ምንድን ነው የሚያስለቅሰው? አወቅኩ በቃ የሆነ ነገር እንዳለ ማለት ነው። ከዛ የኔ እናት አስረደችኝ። ላለ ሚንጊ የሚባል ልጆች ጥርሳቸውን እንደተወለዱ ማለት ነው ሶስት አይነት ሚንጊ አለ አለች። አንደኛው ልክ ባልና ሚስት ካገቡ በኋላ 9 ዓመት ወር ልጁ ከተወለደ በኋላ ልክ 9 ወሩ በኋላ ጥርስ ይወጣል። የመጀመሪያ ጥርስ ሲወጣ ድድ ከታችኛው መሆን አለበት፣ ከላይ ሳይሆን። ከላይ ከወጣ ያ ልጅ ወዲያውኑ ይገደላል። እንዲሁም ያንን አልፎ 7 ዓመት ከሆነ በኋላ በድንገት ቢወድቅ ወይም ጥርስ ሲቀየር ራሱ ከላይ ከመጀመሪያ ሲመጣ እንደገና ይገደላል። የወተት ጥርስ ሲወልቅ ያኛው ሲወጣ ከላይ መጀመሪያ ከወለቀ ያ ልጅ ወዲያውኑ ሚንጊ ነው። ዝናብ ይከለክላል፣ በሽታ ያመጣል፣ ለቤተሰብ እርግማን ነው ሁሉም ተብሎ ያ ልጅ ይገደላል። ሁለተኛው ባልና ሚስት ካገቡ በኋላ ከባላባቱ፣ ከቤተሰብ፣ ከትላልቅ ሽማግሎች በረከት የሆነ ነገር ሳይባረኩ በመሀል ሚስት ብታረግዝ ወይ የሆነ ነገር ሆና በመሀል ብታረግዝ ያ ልጅ እንደገና ሚንጊ ነው፣ እርግማን ያመጣል ተብሎ 9 ወር እናቷ ከተሸከመች በኋላ፣ እንግዲህ እናት 9 ወር ከተሸከመች በኋላ ያ ልጅ እንደሚገደል እያወቀች 9 ወር ትሸከም፣ ልክ ስትወልድ ይገደላል። ህፃኑ ይገደላል። እናቷ ንጉሱ ጋር ሄዳ አንዳንድ ባራ ይሰራና ንጹህ ይሆናል። ሶስተኛው ልጃገረድ ሆና ጓደኛ እያለች በጓደኝነት ብታረግዝ እንደገና ያ ሚንጊ ነው አለች። ህፃኑ 9 ወር ተጠብቆ ልክ ሲወለድ ህፃኑ ይገደላል። አገዳደሉ አንዳንድ ጊዜ አፈር ይጨመራል፣ አንዳንድ ጊዜ ያው የጥርስ ከሆነ ወንዝ ውስጥ ይጣላል አለች። ላሌ ዛሬ የምታየው ልጅቷ የጥርስ ናት፣ የጥርስ ሚንጊ ናት። ለዚህ ነው ከቤተሰብ የተወሰደው የተጣለው። ዝናብ አሁን ሰሞኑን ስለማይዘንብ፣ ቤተሰብ ውስጥ ያለ በሽታ ስለገባ፣ እርግማን፣ ጦርነት ስም ወሬዎች ስላሉ እች ልጅ እኛን እየረገመች ነው ብሎ ነው ሽማግሎች ይዞ ይጣሉ። እሷ እንደዚህ እያለች እያለቀስኩ ምን ታለቅሳለህ? አንተ እኮ ሁለት እህቶች አሉ ከዚህ በፊት የኔ እናት ልጃገረድ ሆና የወለደችው ሁለት እህቶቼ ተገለዋል። እናቴ ያንን ስትናገር ስለ ሁለት እህቶች እያሰብኩ አለቀስኩ። ከዛም በተጨማሪ ለዛ ልጅቷ አቅም ስለሌለኝ ብቻ ማዳን ነበረብኝ እያልኩ በጣም አለቀስኩ። አታልቅስ፣ ቅድም ቃል ገብተህልኛል፣ ከዚህ በኋላ ምስጢር እጠብቃለሁ አልኩ። ሰው ብታለ ቢሰማስ አለኝ። ወዲያውኑ ጸጥ አልኩ። ያ ነገር አይምሮዬ ላይ ብዙ ነገር ፈጠረ። ትምህርት ቤት ሲሄድ አስባለሁ። ከኔ በኋላ ሶስት በበሽታ የሞቱት አሉ። ሁለት ሚንጊ፣ አምስት ወንድሞችና እህቶች ነው ያጣሁት። አሁን አንድ ወንድምና አንድ እህት ነው ያለኝ። ሁሌ ትምህርት ቤት ስማር አይምሮዬን በቃ busy ያደርግ ያስባለሁ።
አስባለሁ። እንዲሁም በደንብ ሄጄ እንድማር ሁሉ አነሳሳኝ። ከዛ ትምህርት ቤት ጨረስኩት። High school teacher training institute መምህር ሆኜ ቦንጋ Teacher Training Institute ነው የገባሁት። እዛ ተመርቄ ስወጣ ቀጥታ ወደ እኔ ሰፈር ላኩኝ አልኩ እና መንግስትም እዛ ነው የመደበኝ። ስለዚህ የመጀመሪያ ትምህርት በጣም ተነቃቅቶ እንዲሰራ ያደረኩት አንዱ እኔ ነኝ። ሁሉም ወጣቱ እንዲማር በቃ ተነቃቅታችሁ ወደ ትምህርት የሚል ነገር። እንዲሁም ያልኩት ምን ነበረ? ሶስት ከሆናችሁ አንዱ ለትምህርት፣ አንዱ ለፍየል፣ አንዱ ስለዚህ ትምህርት እንደ ባህል ይሁን፣ ለእያንዳንዱ ቤተሰብ ትምህርት እንደ ባህል ነው። Because ትምህርት ትልቁን part role የሚጫወተው ለዛ ህብረተሰብ፣ ለአርብቶ አደር ህብረተሰብ ትልቁ የለውጥ መሳሪያ ቢሆን ትምህርት ነው ብዬ ብዙ ልክ እንደ ወንጌል ነው የሰበኩት ትምህርት። በጣም ትምህርት ላይ ትልቅ ስራ ነው የሰራነው። ብዙ የካሮ ልጆችም ትምህርት ቤት አሁን ተምረዋል። ከሌላው በጣም ብዙ ቦታ ትልቅ ቦታ ደርሰዋል። እነ ላለ ቢዋ፣ አጀለማ፣ አይኮ፣ አሪዮ ብዙዎቹ አሁን ጥሩ ቦታ ከኔ ጋርም እየሰሩ ነው ያሉት። እና ከዛ በኋላ ልክ መምህርነት ለቅቄ ወደ ሌላ ስራ ወደ ቱሪዝም ገባውና 2 ዓመት ሰራው። እዛ እየሰራው ነው የኔን ሚስት ያገኘዋት። እዛ ሙዚየም ነው የተገናኘነው። እሷም እዛ እየተማረች አንድ ላይ ተገናኘን። እሷ ከኤርቦሬ ብሔረሰብ ነው፣ ጊዶ ሱራ ተገናኘን። አሁን ሁለት ልጆች ነው ያሉት፣ ሩጂናና አሚ፣ ሁለት ልጆች፣ አንደኛዋ 9 ዓመት፣ አንደኛዋ ደግሞ 5 ወልደናል። ስለዚህ ልክ የሚገርመው ነገር የመጀመሪያ ልጃችን ሪጂና ናት። ሪጂናን ስንወልድ የሚገርመው ነገር በዚህ አጋጣሚ ለኢትዮጵያ ሕዝብ ማሳልፈው፣ especially ለወጣቱ በዚህ አጋጣሚ ማሳልፈው የሚነግረው ልክ ልጅ ስወልድ እናትን በጣም ወደድኩ። ቤተሰብን በጣም ወደድኩ። ለምን ልጅ ማሳደግ በጣም ከባድ መሆኑን አየሁ ነው። የእሷን ሽንት አብረን ከሚስቴ ጋር ስንጠርግ ስናሳድግ ልጅ ምን ያህል enjoyable እንደሆነ። ብዙ ሰዎች ልጅ አስቸጋሪ ነው፣ ለእኔ ግን enjoyable ነው። በጣም ያስቁኛል ነው፣ ይጫወታሉ። ህፃን በጣም ህፃናትን እወዳለሁ። ድሮም ሳልወልድም እወዳቸዋለሁ። እና ያን ጊዜ እሷን ሳይ ያቺ ልጅ ተወስዳ የተወለደችው ልጅቷ አይምሮዬ ትመጣለች እና ነገሮችን connect እያረኩ ነው የሚኖረው ሁሌ። እና አየው አሰብኩት። የኔ ባለቤት ብዙም አታውቅም። ስለዚህ እሷ ከኤርቦሬ ናት፣ but ለእሷ ማስረዳት ጀመርኩ። አንድ ራት ላይ ቁጭ ብለን ተነጋገርን። በዚህ ነገር ላይ ለመስራት ብዙ አመት እያሰብኩ ነበረ እና አንደኛ በዛው አካባቢ ጠንካራ መሆን አለብኝ፣ ሽማግሌዎች ተሰሚነት መኖር አለብኝ። ይሄ ሁሉ ብዙ አመት ከሽማግሌዎች ጋርም እዛው ወጣት ሆኜ በጣም ታዋቂ ነኝ፣ ሰዎች ያውቁኛል፣ መዝሙር አለኝ፣ ብዙ influence አለኝ እዛ አካባቢ። ስለዚህ ያ ያ አለ ብዬ ለሷ አስረዳው። ይሄንን አጋጣሚ ተጠቅመን እነዚህ ህፃናት እስካሁን የሚገደሉት በሺዎች በሚሊዮን የሚቆጠሩት ናቸው። ብዙ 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 hundred century፣ ሁለት ሶስት century የተገደሉ ህጻናትን ለማዳን ብንሞክርስ፣ ሁሉም ነገር ቢቀር፣ ሀብት ቢቀር፣ ሌላ ነገር ስራ ቢቀር፣ በእነዚህ ህጻናት ላይ ነፍስ ላይ ብንሰራ ምን አለ ብዬ ለእሷ አስረዳው። ሁለት ህጻናት የኔ እህቶች እንደተገደሉ ለእሷ አስረዳዋት። ሪጂና ታች ብትሆን እሷም እንደምትገደል አሳየዋት፣ ነገርኳት። እና አንዷ የኛ መጀመሪያ ልጅ ስንወልድ ያ ነው አንዱ ትልቅ motivation ለኛ ፈጠረው። እንዴ እንደዚህ የሚያምር ልጅ እንዴት ሰው ይገላል? ስለዚህ አሰብኩት። ብዙ ወደ ሰፈር ሄዳለሁ። ሰፈር ስሄድ ጠይቃለሁ እናቶች የገደሉትን እንዴት ነው ስል፣ እኛ ህጻናትን የኛ ልጆችን በጣም እንወዳለን። Just ባህል ስለሆነ ነው። ለብዙ አመታት ብዙ ጊዜ ይሄ ባህል ብሎ ሰዎች እየተቀበሉ የመጡት ነው። ስለዚህ ይሄን ለማስቀየር ለማቆም በጣም ከባድ ነው ይላሉ እናቶች። እንወዳለን፣ እያለቀሰን ነው የሚገደለው ከኛ ተቀምጦ። እንግዲህ አስብ፣ እናት ትወዳለች ምንም ቢሆን። ስለዚህ በጣም ከኔ ባለቤት ጋር አወራንና እንዴ ይሄ ማለት በአንድ በኩል የሴቶችን መብት ጠበቀን ማለት ነው። እናቶችን ልጅቷን የሷን ልጅ ብናድን ትልቅ ለሷ የሞራል ጥገና ነው። ሞራሏ ይወድቃል። Because ብዙዎቹ እያለቀሱ አንዳንድ ጊዜ ይሞታሉ እያሰቡ ልጆቻቸው። አንዳንዱ እያለቀሰ በቃ ምንም chance የላቸው። ስለዚህ እኛ ጋር እንግዲህ የሴቶች መብት የለም፣ ወንድ ነው በላይነት እዛ አርብቶ አደር ያለው። ያ ያ ጎጂ ባህል ነው፣ ጎጂ ልማዳዊ ድርጊት ተብሎ መንግስትም ብዙ ጊዜ ሰርቷል ይሄን ነገር። እኔ ከመጀመሪያ በፊት መንግስትም በሰፊው የወረዳ የዞን እየሰራ ነበር፣ ግን ብዙ ለውጥ አልመጣም። እነሱም እየሰሩት ነው። እና በቃ እነሱ ጋር የኔ ባለቤት ጊዶ ጋር ተነጋገርና በቃ መጀመር አለብኝ የሚል፣ መጀመሪያ ከማን ልጀምር የሚል ነገር ነው ያሰብኩት።